Hi፣ እንግዲህ ባለፈው ጊዜ እኔ ማን ነኝ የሚለውን ጥያቄ በመጠየቅ የራሳችንን ማንነት ለመረዳት ሞክረናል። ጥንካሬያችንን ለመለየት ሞክረናል። ስጦታችንን ለመለየት ሞክረናል። ከዛም ደግሞ የህይወት ትርጉሙ ምንድን ነው በማለት እኛ የመፈጠራችን ዓላማ ምን እንደሆነ፣ እዚህ ዓለም ላይ ልናበረከት የምንችለውን ነገር፣ አስፈላጊነታችንን፣ በምን መልኩ የሰዎችን ህይወት መንካት እንደምንችል በጥቂቱ ዳሰናል። ዛሬ ደግሞ ዓላማዬ ምንድን ነው የሚለውን፣ ምናልባት የህይወት ትርጉሙ ምንድን ነው የሚለው ጋር፣ እኔ የተፈጠርኩበት ዓላማ ምንድን ነው የሚለውን ጥያቄ ስለጠየቅን ከእሱ ጋር ትንሽ ሊመሳሰልብን ይችላል። ነገር ግን ዛሬ ልዩነቱን በደንብ አድርጌ ላስረዳችሁ እሞክራለሁኝ። ዓላማዬ ምንድን ነው የሚለው ጥያቄ ያለንን ጥንካሬ፣ ያለንን ስጦታና ልናበረክት የምንችለውን ነገር፣ ልናመጣ የምንችለውን አስተዋጽኦ ከመረዳት ጋር ተያይዞ የሚመጣ ነገር ነው። ነገር ግን ዓላማዬ ምንድን ነው ብለን ስንጠይቅ ልንመልስ እየሞከርን ያለናቸው ሁለት ጥያቄዎች አሉ። Okay፣ እነዚህ ነገሮች ተረዳው፣ ግን በምን መንገድ መሬት ላይ ላውርዳቸው ወይ ደግሞ ምን ላድርግ ብለን እንጠይቃለን። ከዛ ደግሞ በምን በኩል ላድርገው ብለን እንጠይቃለን ማለት ነው። ምን ላድርግ ብለን ስንጠይቅ የስምሪት ጥያቄ ነው የምንጠይቀው። ምን ነገር ላይ ልሰማራ፣ ምን ልፍጠር፣ ምን ልሆን፣ ከዛ ደግሞ በምን መንገድ ላድርገው ብለን ስንል ደግሞ የአቅጣጫ ጥያቄ ነው የምንጠይቀው። በምን አይነት ሁኔታ ብናደርገው፣ ያ በመረጥነው ስራ ዘርፍ ላይ ወይም ደግሞ የሙያ ዘርፍ ላይ ወይ ደግሞ የአገልግሎት ዘርፍ ላይ ነገሮችን እንዴት እንዴት አድርጌ ላስኪዳቸው፣ ምን አቅጣጫዎችን ልውሰድ፣ በምን መንገድ ላድርጋቸው የሚለውን ነገር ለመመለስ የምንሞክርበት ጥያቄ ነው። ስለዚህ ዓላማዬ ምንድን ነው የሚለውን ነገር ስንጠይቅ የሚረዱን ነገሮች አንደኛ ተግባር ተኮር የሆኑ ጥያቄዎችን መጠየቅ፣ ሁለተኛ ደግሞ ውጤት ተኮር የሆኑ ነገሮችን ጥያቄዎችን መጠየቅ ነው። ተግባር ተኮር ጥያቄዎች ብዬ ስላችሁ ለምሳሌ ስጦታዬን ተጠቅሜ ወይም ደግሞ ያለኝን ችሎታ ተጠቅሜ ምን ችግር ልፈታ እችላለሁ? ወይም ደግሞ ግዴታ ችግር መፍታት አይደለም፣ ምን አይነት ስጦታን ላበረክት እችላለሁ? ከዚህ በፊት ያልነበረ ለሌሎች አዲስ ለሰዎች የማስተዋውቀው ነገር አለ ወይ? ወይ ደግሞ ያለ ግን ደግሞ በተሻለ ሁኔታ መደረግ የሚችል ነገር ምን ማድረግ እችላለሁ ነው። ወይም ደግሞ ምናልባት አዲስ የምንፈጥረውም የምናሻሽለውም ላይሆን ይችላል። Already ባለ ነገር ላይ በምን አይነት መንገድ ነው መገኘት ያለብኝ፣ ምንድን ነው ማድረግ ያለብኝ የሚለውን ጥያቄዎች መጠየቅ። እንግዲህ እነዚህን ጥያቄዎች ስንጠይቅ በውስጥ ታዋቂነት ምን እያደረግን ያለ ነው ማለት ነው። የሆነ ልንደርስ የምንፈልግበት፣ ልናመጣ የምንፈልገው ውጤት አለ። ግብ እያስቀመጥን ነው ማለት ነው። ግብ በኖረን ቁጥርና የምንደርስበት ውጤት ባለን ቁጥር በእነዚህ ጥያቄዎች ውስጥ የምንመልሳቸው ነገሮች እጅግ በጣም ይጠቅሙናል። ለምሳሌ ምን ላድርግ ስንል ከኛ የሚጠበቅብንን ነገሮች ለመለየት እንችላለን ግልጽ በሆነ መንገድ። ያ ደግሞ ኃላፊነቱን እንድንወስድ፣ ኃላፊነትን መሸከም እንድንችል ያግዘናል ማለት ነው። ለምሳሌ የአቅጣጫ ጥያቄዎቻችንን ደግሞ ስንጠይቅ የት ልሂድ፣ ምኑ ጋር ላድርገው፣ በምን በኩል ላድርገው ስንል እኛ ጉልበታችንን፣ ችሎታችንን፣ ሰዓታችንን፣ ገንዘባችንን የምናፈስበትን ቦታ ለይተን እንድናውቅ ወይ ደግሞ ከኛ ስጦታ፣ ከኛ ችሎታ፣ ከኛ ስራ ሊጠቀሙ የሚችሉ ሰዎች ወይም ደግሞ ቦታዎች፣ area ዎች ምን ምን እንደሆኑ ግልጽ አድርገን እንድንረዳ ያደርገናል። እግዚአብሔር ደግሞ ከረዳንና አንዳንድ ጊዜ ይሄ የምናስቀምጠው ግብና ውጤት በጣም ከፍ ያለ ከሆነ ደግሞ ከኛ ተርፎ ሌሎች እኛ ምናልባት በሕይወታችን የማናየው የሚቀጥሉ ትውልዶች የሚጠቀሙበትን ነገር አስቀምጠን ለማለፍ ይጠቅመናል ማለት ነው። ከምንም በላይ ግን ዓላማን የመረዳት፣ ልናደርግ የሚገባ፣ ልንሄድበት የሚገባንን አቅጣጫ መረዳት ትልቁ የሚጠቅመን ነገር በየዕለቱ ከእንቅልፋችን በተነሳን ቁጥር በምናደርገው እንቅስቃሴ፣ የቅጥር ስራም ይሁን፣ የራሳችንን ስራም ይሁን፣ የቤተ ክርስቲያንና የመስጊድ አገልግሎትም ይሁን፣ whatever it is፣ የምንተጋበትን ጉልበት ይሰጠናል ማለት ነው። መነቃቃትን ይሰጠናል፣ መገፋፋትን ይሰጠናል። ምክንያቱም የት እንደምንሄድ እናውቃለን፣ አቅጣጫችንን እናውቃለን።
ግራ ከመጋባት የጸዳ ወይም ደግሞ ግራ ከመጋባት የለቀቀ፣ ይሄ ከ confusion የወጣ አይነት ህይወት፣ ጠዋት ተነስተን ለዓላማችን የምንሮጥ፣ ጠዋት ተነስተን የት እንደምንሄድ የምናውቅ፣ ጠዋት ተነስተን ምን እንደምናደርግ የምናውቅ፣ ግልጽ የሆነ አይምሮ ያለን ሰዎች እንድንሆን ያደርገናል ማለት ነው። ስለ ህይወት ዓላማ ግን ስናስብ አንድ በጣም እንድናስተውለው የምፈልገው ነገር ምንድን ነው? የህይወት ዓላማችን ከስራ ቦታ ስማችን ጋር የሚያገናኘው ነገር የለም። ያ የሙያ ስማችን ነው። እከሊት የእንትን የእንትን ኃላፊ መባላችን ያ ዓላማችን አይደለም። ምክንያቱም ያ anytime ሊቀየር ይችላል። ነገር ግን እኛ ይሄ ልናየው ይሄን ይሄን አደረግኩ ብለን ልንዘረዝረው ከምንችለው በላይ በዛ በኃላፊነት ቦታችን ላይ ሆነን ልናስቀምጥ ልንተው የምንችለው ተጽዕኖ ያ ነው ዓላማችን። ያ ማለት የኛ ጥንካሬያችን የኛ ስጦታችን ከምናደርገው ኃላፊነት ጋር ተደምሮ ቅድም በፊት የህይወት ትርጉም ላይ እንዳየነው የሰዎችን ህይወት መንካት የምንችልበት፣ ለራሳችን እርካታ ማግኘት የምንችልበት፣ ወደፊት እያየን ልንጓዝ የምንችልበት ያ ሁሉ ነገር ተደምሮ የሚወጣው ውጤት ነው የህይወት ዓላማ የሚባለው። እና ብዙ ጊዜ ይሄ የሚሰጣችሁ title ምንድነው ስያሜ ላይ ወይ ደግሞ የሆነ ጊዜ ላይ የተሰማራችሁበት ነገር ላይ ከመጣበቅ ተጠበቁ። ምክንያቱም ከዛ ወጥታችሁ still ዓላማ እንዳለው ሰው መንቀሳቀስ ትችላላችሁ። ያ ነገር በሄደ በጠፋ ጊዜም still እናንተ በዓላማ ውስጥ የምትኖሩ ሰዎች ልትሆኑ ትችላላችሁ። ዓላማ ደግሞ necessarily ገንዘብ ከሚገኝበት ጋር የተገናኘ ብቻ አይደለም። ገንዘብ በማታገኙበት በቤተሰብ ውስጥ ሆናችሁ፣ የቤተሰብ ኃላፊ ሆናችሁ፣ የቤተሰብ ወላጅ ሆናችሁ፣ ዓላማ ያላችሁ ወላጆች ከሆናችሁ በልጆቻችሁ ላይ የምታመጡትን ተጽዕኖ ትረዳላችሁ። ስለዚህ ይሄ በአንድ ቀን ድንገት እንደዚህ ተነስታችሁ አድርጋችሁ የምትጨርሱት ነገር ሳይሆን በየዕለቱ በጣም ትናንሽ በምትባል ነገር ላይ የምታስቀምጧት ዋጋ፣ የምትከፍሉት መስዋዕትነት፣ የምትወስዱት ኃላፊነት፣ የምታደርጓት ትናንሿ ተግባር ነች ተደምራ ውጤት ላይ የምታመጣችሁ። መልካም ወላጅ መሆን የምትፈልጉ ከሆነ መልካም ልጅን አንድ ቀን አትፈጥሩም። ልጆቻችሁ ላይ በየዕለቱ በምትሰሩት ነገር ነው መልካም የሆነ ውጤት መጨረሻ ላይ የሚመጣው። ስለዚህ በስተመጨረሻ ልነግራችሁ የምፈልገው ነገር ዓላማ የምናደርገውን ነገር ለይተን ማወቅ፣ ዓላማ የምንሄድበትን አቅጣጫ ማወቅ፣ ዓላማ ደግሞ ኃላፊነት መውሰድ ማለት ነው። ስለዚህ የዛሬውን በዚህ ላይ እንጨርሳለን። በሚቀጥለው ጊዜ ደግሞ ምናልባት በሌላ ርዕስ እመጣለሁኝ። እናንተም ደግሞ እንድናወራበት የምትፈልጉት ርዕስ ካለ comment ላይ ተውልኝ። እስከዛ ድረስ bye።